እስኪ ካልጠፋ ቦታ ሽሮ መብሊያው ላይ አስቀምጣ አንገበገብ። አይኔ ጉዴ! ይችኛዋን ይኸውልኝ በኩል የሌሊት ጂን መስላ አጠገቡ ተቀምጣ ከራማውን ነው የገፈፈችው። ትዳራችንን እንዴት እናስተካክል? አብዛኞቻችን ትዳር ላይ በጣም ብዙ ነገሮች ቀርተዋል። እነዛ የቀሩት ነገሮች ምንድን ናቸው ካላችሁ የነዛ መቅረት እኛ ላይ ምን ጉዳት አደረሰ ብላችሁ ልትጠይቁ ትችላላችሁ። የነዛ መቅረት ባልና ሚስት አንድ ቤት ውስጥ ሳይተዋወቅ ረጅም ጊዜ እንዲኖር እያደረጉ፣ ለፍች እየዳረጉ፣ ሰውና ሰው እንዳይስማማ እንዳይግባባ እያደረጉ ያሉ ነገሮች ናቸው። እንግዲህ አንዳንድ ጊዜ ደግሞ የማይገቡንን ነገሮች የፈረንጆቹን ሁሉንም ኮፒ ማድረግ አይጠበቅብንም። እኛ የሚጠቅሙንን ነገሮች ነው ማድረግ ያለብን። እንግዲህ እዚህ ጋር የተፈጠረውን ነገር ላሳያችሁ። አይነች መሰለኝ እና ፍቅረኛዋ ሲመጣ፣ ባሏ ሲመጣ ወደ ቤት እየጨፈረች ስትተቀበለችው እሱ ደግሞ ያንኑ ጭፈራዋን አየ፣ ተቀበላትና አብሮ ጨፍረው ሲገቡ ታያለች ማለት ነው። የኛ ሙስሊም ሴት ነች። እንግዲህ እሷም እነሱን እንዳየችው ባሏ ሌላ ሀገር ቆይቶ ሲመጣ በጭፈራ ተቀበለችው። እንግዲህ ለእኛ ለሙስሊሙ እንዲህ ነገር አዲስ ነው እና ምን ማለቷ ነው ምናምን እያለ ገላምጦ ዝም አለ። ነገር ግን ልታቆም ስላልቻለች የደረሰባት ነገር ይሄን ይመስላል። ቀበቶውን ስቦ ነው እያበረረ የሸኛት። እና አንዳንድ ጊዜ ሁሉንም የነጮቹን ኮፒ ማድረግ አይጠበቅብንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ሰሞኑን ትንሽ busy ሁኛለሁኝ። አንዳንድ እቃዎች በሰዎች ትዕዛዝ የሚሰሩ አሉና ቁሜ መከታተል ስላለብኝ እዛ ነው የምውለው እና ቪዲዮ edit ማድረግ ምናምን ስላልቻልኩ ወደ እናንተ ቪዲዮዎችን ማድረስ ነገሮች ምንድን ናቸው? ትዳር ላይ ድሮ የነበረ አሁን ላይ የሌለ ነገር ምንድን ነው የሚለውን ነገር ኢንሻአላህ አብረን እንድናይ ወደ እናንተ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉ። አብዛኛችሁ ባለትዳሮች ልታገቡም ያሰባችሁ ገና ወደ ትዳር ልትገቡ ያላችሁም ሰዎች በዚህ ቪዲዮ ብዙ ትምህርት ታገኙበታላችሁ ብዬ ተስፋ አድርጋለሁኝ ኢንሻአላህ። ይሄንን ቪዲዮ እንግዲህ ለሌሎች ባለትዳሮች ለጓደኞቻችሁ share አድርጉላቸው፣ ትምህርት ያገኙበታል ኢንሻአላህ። እስከ መጨረሻው ድረስ ተከታተሉ። ድሮ ትዳር ባልና ሚስቶች በእንደዚህ አይነት መልኩ ነበር ተቃቅፈው እየተሳሳቁ እየተጫወቱ ጊዜያቸውን ያሳልፉ ነበር። ይህን ነገር እንዴት ነበር አልሽ ልትሉኝ ትችላላችሁ። ነበር ያልኩበት ምክንያት አሁን ላይ ያለ ትዳር እንዴት ነው የሚለውን መመልከት ብቻ በቂ ነው። አሁን ላይ ያለ ባልና ሚስት እንዴት ነው የሚያሳልፈው? ባል ከስራ ሲመጣ ጊዜውን እንዴት ነው የሚያሳልፈው የሚለውን ደግሞ መከታተል ትችላላችሁ። እንደምታዩት ባልም ሚስትም አሁን ላይ ትዳራቸው ስልካቸው ሆኗል። አብዛኛቸውን ከስልካቸው ጋር ነው ጊዜያቸውን የሚያጠፉት። ማታ እንኳን አልጋ ላይ ተኝተው እንኳን ስልክ ይጠቀማሉ። ሌላው ይቅር ሲጣሉ እንኳን እኔ እንጃ እንደ በፊቱ ቁጭ ብሎ ዛሬ አስከፍተኛል፣ እንዲህ ያደረግከው ለምንድን ነው ተብሎ ሹራ መደራረግ ማውራት ሳይቀር ቀርቷል። ሲመስለኝ በ text ሁላ ለምንድን ነው እንዲህ ያረከው ምናምን ተባብሎ ሁሉ የሚያወሩት በቴሌግራም ነው የሚመስለኝ። እንግዲህ ይሄ ብዙ ቤት ያለ ነገር ነው። እኔ አንቺ ሁላችንም ቤት ያለ ጉዳይ ነው። ከትዳራችን ይልቅ ስልካችንን አግብተን እየኖርን እንዳለ ነው የሚሰማኝ። ይሄ ነገር መምጣቱ ይሄ ነገር መቅረቱ ምን ለውጥ አመጣ በህይወታችን ካላችሁ ባልና ሚስት አንድ ቤት እየኖረ እንዳይተዋወቅ፣ ትንሽ ነገር ሲፈጠር ለፍች እንዲዳረጉ፣ መስማማት እንዳይችሉ፣ መነጋገር መግባባት እንዳይችሉ፣ ልጆች አባታቸው ጋር ያላቸው ቅርርብ እንዲርቅ፣ ሰፊ ልዩነት እንዲያመጣ፣ ለተለያየ ነገር እንዲጋለጡ ያደርጋቸዋል። ይህንን ነገር እንዴት ማስወገድ እንችላለን ካላችሁ አሁን ካለብን ከዚህ ወደዚህኛው መመለሱ ነው። ብዙ ጊዜ ባለትዳሮች ወደ ቤት ስትገቡ ስልካችሁን አጥፍታችሁ ብትገቡ ከሁሉም በላይ የተመረጠ ነው ብዬ አስባለሁ። የስራ ስልኮች ከሆነ ልታገኙ ልትነጋገሩ ትችላላችሁ። ከዛ ውጭ ግን ስልካችን ላይ የምናጠፋውን ጊዜ ብንቀንስ፣ ቤተሰቦቻችንን የምንሰጠው ጊዜ ብንጨምር ለትዳራችን ጥሩ ነገር ይኖራል። በዛ ውጭ ደግሞ ከሳምንት አንድ ቀን የሚሆን በተለያየ ቀን ሳምንቱን ሙሉ ባሳለፋችሁት ጉዳይ መነጋገርና ሹራ ቢኖር ሚስትም ባልም የከፋትን ነፃ ሆኖ የማውራት እድሉ ቢመቻችላቸው ከምንም በላይ የተሻለ ነው ብዬ አስባለሁ። ደግሞ ወጣ ስንል እነዚህ ቪዲዮዎች ዘና እንበል። ሰውየው ምን እያየ እንደሆነ ሊገባት አልቻለም እና በጣም እየተከታተለችው ነው ያለችው። ነገር ግን እሱ መነጸሩን እንዳደረገ ነው፣ የተኛ እያስመሰለ ነው።